السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم على رسول الله وعلى آله وصحبه أجمعين። ይህች አጠር ያለች የድምፅ ፋይል የምትሆነው የነፍስ አድን ጥሪ ለነፍሳቸው ራሳቸው አያዝኑለትም፣ አብዛኛዎቻችን ማለት ነው። ለነፍሳችን እናዝን ዘንድ ዲን ነሲሐ ነው፣ መመካከር። የወንድማማቾች ነን ማለት ሳይሆን ወንድምና እህትነታችን የሚጠነክረው አንዱ ሲያጠፋ እያየን ዝም በማለት አይደለም። ሁሉ ነገር በማስረጃ፣ በአደባባይ ስህተት የሰራ ሰው በአደባባይ መልስ ይሰጥበታል። እቺ እህት ቲክቶክ ላይ ያንን ጉዳይ ማወቅ ያስፈልጋል። ከቁርአን ምን ተብሏል፣ ከሐዲት ምን ተብሏል፣ የሶሃባዎች አረዳድ ምን ነበር ተብሎ እንጂ ስለ እስልምና የሚነገረው ምኑ ላይ ነው ቢድዓ ብሎ በራስ ስሜት ተነስቶ ጥግ መድረስ ለጥፋት ይዳርጋል። እህታችን አስያም ሆነ ለሁላችንም መመከሪያ ይሆን ዘንድ እቺን የቁርአን አንቀጽ መግቢያ ላደርግልሽ። አላህ ምን አለ? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ትርጉም፣ ومن يشاقق الرسول መልእክተኛውን የሚጻረር የሆነ ሰው፣ من بعد ما تبين له الهدى ቀጥተኛው መንገድ ከተገለጸለት በኋላ፣ ويتبع የሚከተል፣ غير سبيل المؤمنين ከአማኞች መንገድ ውጭ ያለን መንገድ አድርጎ የሚከተል ሰው፣ ከማን? ከሶሃባዎች መንገድ ውጭ ያለን መንገድ፣ ከሶሃባዎች አረዳድ ውጭ ያለን አረዳድ መንገድ አድርጎ የሚከተል ሰው፣ نوله ما تولى በዞረበት እናዞረዋለን፣ ونصله جهنم ጀሃነም እናስገባዋለን፣ وساءت مصيرا መመለሻይቱ ከፋ አለ። ሁለተኛ፣ አንቺም ሆነ ሌሎች ወንድሞች ተነስታችሁ ቢድዓን በተመለከተ፣ መውሊድን በተመለከተ ከቤተሰቦቻችሁ አይታችሁት ስላደጋችሁ፣ ዲን አድርጋችሁ ስለያዛችሁት፣ ዛሬ ደግሞ እናንተ ቲክቶክ ላይ ታዋቂ ስለሆናችሁ ዘላችሁ ቢድዓ ለምንድን ነው የተባለው ከማለት ይልቅ መጀመሪያ ቁርአን ምን ይላል፣ ሐዲት ምን ይላል፣ ሶሃባዎች አላህ የወደዳቸው፣ የእኛ እኮ በአላህ መወደድ ገና አልተረጋገጠም። ሶሃባዎችን ግን አላህ ወዷቸዋል። እነሱን የተከተለን ሰውም አላህ እንደሚወድ ተናግሯል። እነሱን ተከትለሻል ወይ በዚህ ጉዳይ ወይንስ እነሱን ተጻረሻል ወይ? ዛሬ በአላህ ፍቃድ በትምህርታችን ላይ ትማሪበታለሽ ማለት ነው። አላህ ምን አለ መሰለሽ? والسابقون الأولون የመጀመሪያዎቹ ቀደምቶቹ፣ من المهاجرين والأنصار ከሙሃጂርና ከአንሷሮች፣ ሁለቱም ሶሃባዎች ናቸው። والذين اتبعوهم አለ፣ እነዚያ ደግሞ እነሱን የተከተሏቸው፣ በምን? بإحسان በበጎ የተከተሏቸው፣ ሶሃባዎች የሰሩትን መልካም ስራ የሰሩ፣ ሶሃባዎች የቆሙበት ቦታ የቆሙ ሰዎች እኮ رضي الله عنهم አለ፣ አላህ ወዷቸዋል አለ። ورضوا عنه እነሱም ደግሞ ወደዋል ከሱ የሚለገሱትን ሁሉ አለ። ልብ በይ እህቴ፣ እዚህ ጋር የተጠቀሰው ሶሃባዎችን ያለምንም ሸርጥ ወደዳቸው። እኛ ከነሱ በኋላ የመጣነውን ግለሰቦች ግን፣ የመጣነውን ትውልዶች ግን እነሱ የሰሩትን ከሰራን ይወደናል፣ እነሱ የራቁትን ከራቅን ይወደናል። እኛ በራሳችን አዲስ ነገር ብናመጣ ግን ለጥፋት ተዳርገናል። መውሊድን በተመለከተ የተናገርሽው ንግግር አለ። ተመለሽ እህቴ፣ ግድ የለሽም። እኔ ብሎ አይወራም እንድታውቂው ማለት ነው። አላህ ምን አለ? أفرأيت من اتخذ إلهه هواه፣ ተመለከትክን? እስቲ ንገረኝ አንተ መልእክተኛችን ሆይ፣ ያ ነፍሱን አምላኩ አድርጎ የያዘ፣ ነፍስ ማምለክ ይባላል፣ ራስን ማምለክ ይባላል፣ ego ን ማምለክ ይባላል። ምን ሲያደርግ አንድ ሰው ቁርአን ተቀምጦለት ሐዲት ተቀምጦለት ሲያበቃ ምን ችግር አለ እያለ ከሰራ፣ ምን ችግር አለ ብለሽ ምትሰሪ ከሆነ መልእክተኛ መላክ ለምን አስፈለገ? ነቢዩ የሰሩትን ከሰራሽ ያልሰሩትን ደግሞ ከራቅሽ አንቺ እድለኛ ሰው ትሆኛለሽ። ግን እሳቸውን መውደድ በሚል ሰበብ ይሁን አላህን መውደድ በሚል ሰበብ ይሁን ምንም ነገር ብትሰሪ አላህና መልእክተኛው ያላዘዙበትን ለክስረት ትዳረጊያለሽ። አሁንም ልመልስሽ፣ የሙስሊሞች መመሪያ የልባቸውን በሽታ የሚያራግፉት በቁርአን ነውና አላህ እንዲህ አለ፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛውን ታዘዙ፣ ولا تبطلوا አታበላሹ፣ أعمالكم ስራዎቻችሁን አታበላሹ አለ። ስራ የሰው ልጆች እንደሚሰሩ አጸደቀ አላህ። ያ ስራ ግን የተበላሸ ስራ ነው አለ። ምን ከሆነ? አላህና መልእክተኛው ባዘዙት መልክ ካልተሰራ ስራው ውድቅ ይሆናል። ልብ በይ፣ በደንብ ልብ በይ አስያ፣ ለነፍስሽ እዘኝላት። ምክንያቱም አንቺ መልካም የመሰለሽ መልካም አይሆንም። እኔ መልካም የመሰለኝ መልካም አይሆንም። አንድ ነገር መልካም ይሆን ዘንድ አላህና መልእክተኛው መልካም መሆኑን መግለጽ አለባቸው። እሺ፣ ሁለተኛ የቁርአን አንቀጽ ልጨምርልሽ። ይሄን ሁሉ መቼም መውሊድ አከብራለሁ የምትይው ምናምን ነቢዩን እወዳለሁ በሚል አይደለም። ከነቢዩ ውዴታ ጀርባ ደግሞ ምን አለ? ወይም ዋናው ግብ የሚፈለገው በምንሰራው ስራ ሁሉ አላህ እንዲወደን ነው አይደል የምንፈልገው? ጥሩ። የአላህ ውዴታ በምን ይገኛል?
አላህ ራሱ ምን አለ? قل በላቸው አንተ መልእክተኛዬ ሆይ፣ إن كنتم تحبون الله እውነት አላህን የምትወዱ ከሆነ فاتبعوني እኔን ተከተሉኝ በላቸው። ማንን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ተከተሉ። ምን በማድረግ? እሳቸው የሰሩትን መስራት፣ የከለከሉትን መራቅ፣ ሶሃባዎች ሲሰሩ አይተው ዝም ያሉትን መስራት። አንቺ የትኛውን ነው እስቲ ስለ መውሊድ ያስገኘሽው? ሲሰሩት አላየሽ፣ ስሩት ብለው አላዘዙ፣ ከሶሃባ አንድም የሰራው የለ። አየሽ፣ ከሱና ውጭ ሆንሽ ማለት ነው። እሳቸው ያልሰሩትን ለመስራት ወገብሽን ቆርጠሽ ተነሳሽ። ለምን? ለነፍስሽ ስለማታዝኝላት። በውዴታ ስም ሸይጧን ሸወደሽ፣ ወደ ጥፋትን መንገድ ሄድሽ። አላህ ቀጠለና ምን አለ? ዩሕቢብኩሙላህ። ይህን መልእክተኛ ግን ከተከተላችሁ ኮቴ በኮቴ የሰራውን በመስራት፣ የራቀውን በመራቅ፣ የከለከላችሁን በመራቅ እዛ መንገድ ላይ ከቆማችሁ ዩሕቢብኩሙላህ አላህ ይወዳችኋል። ዋናው ጥያቄ ደግሞ እኛ አላህን እንወዳለን ማለታችን ሳይሆን በአላህ መወደዳችን ነው። ስለዚህ የአላህን ውዴታ የፈለገ ሰው ስራውን በዚህ መንገድ ነው የሚሰራው እንጂ በደመነፍስ ተነስቶ አይሰራም። ከዛ አላህ ምን አለ? ወየግፊር ለኩም ዙኑበኩም ወንጀላችሁንም ይምርላችኋል አለ። እሺ ቀጥታ አሁን እስቲ ንግግሮችሽን መልሼ ላስታውስሽና የራስሽ ንግግር ምን ይመስላል፣ በምን መልክ ደግሞ ቁርአንና ሐዲት መልስ ይሰጥሻል። ከዛ በኋላ ያለ ኩራት ሐቁን ልትቀበይ ይገባል። እንዲህ ብለሽ ተናገርሽ።
መውሊድ ዒድ አይደለም። እኛማ ሁለት ዒድ ነው ያለን አልን እኮ።
እንግዲህ የራስሽ ድምፅ ፋይል ነው። እስቲ መልሰሽ ልብ ብለሽ አዳምጪው። መውሊድ ኢድ አይደለም፣ እኛማ ሁለት ኢድ ነው ያለን አልን እኮ አልሽ። መልሱ ዒድ ማለት ምን ማለት ነው? መጀመሪያ እህቴ ታውቂያለሽ ዒድ ማለት ምን ማለት እንደሆነ? ወቅት ተይዞለት ጊዜ በመጣ ቁጥር ሳምንታዊም ይሁን ዓመታዊ በዛች ወቅት የምትፈጸም ልዩ የሆነ ስርዓት ያላት ከሆነች ዒድ ትባላለች። የመጫወቻ የመደሰቻ ቀን ትባላለች። ለምሳሌ ሙስሊሞች ሳምንታዊ ዒዳቸው ጁምዓ ነው። ሻወር ወስደው ሽቶ ተቀብተው ወንዶቹ መስጂድ የሚሄዱበት፣ ንጹህ ጀለብያቸውን ለብሰው አለ የሚባል ልብሳቸውን ለብሰው መስጂድ በጊዜ የሚገኙበት። አየሽ፣ ሳምንታዊ ዒድ ሳምንት እየጠበቀ የሚመጣ ማለት ነው። ሁለተኛስ ሁለት ዓመታዊ ዒዶች አሉን፣ ዒደል ፊጥርና ዒደል አድሓ። ስለዚህ ረመዳንን ጠብቀን ጾመን ስንጨርስ የምናፈጥርባት ቀን ዒደል ፊጥር የማፍጠሪያው ቀን ትባላለች። ያው ዓመት ጠብቃ ነው የመጣችው፣ ከአላህ የተደነገገች ናት። ሁለተኛስ ዒደል አድሓ ምናርድበት ደግሞ እርድ በማረድ ወደ አላህ የምንቃረብበት ቀን አለ። ያ ቀን ደግሞ ምን ይባላል? የዓረፋ ቀን ይባላል። ይሄም 10ሩን የሐጅ የዙልሂጃ ቀናት ከሰራን በኋላ የሚከበረው ቀን ማለት ነው። ከዛ እስከሱ ቀጥሎ ሶስቷ ቀን ደግሞ አያመት ተሽሪቅ ትባላለች። ብሉባት፣ ጠጡባት፣ ተጠቀሙባት አለ። ተጠቃቀምንባት። ይሄው መውሊድ ብሎ የሚከበረው አንቺም ችግር የለውም ምኑ ነው ቢድዓ ያልሽለት? ዞሮ ጠብቆ ረቢዕ አልአወል 12 ሲመጣ ነው እኮ የሚከበረው በዓመት አንዴ። ይሄ ዒድ እኮ ነው። ዒድ አይደለም እንዴት ትያለሽ? አንድ አባባል ልንገርሽ። ስለ ኦሮምኛም ትንሽ ታውቂያለሽ መሰለኝ፣ የድሬዳዋ ልጅ ነኝም ብለሻል ሌላ ቪዲዮዎች ላይ። ጥሩ፣ ሐሬ ማለት በኦሮምኛ አህያ ማለት ነው። በአማርኛ ደግሞ አህያ ይባላል። አህያም ተባለ ሐሬም ተባለ ሁለቱም አህያ ናቸው። ስለዚህ ስሙን በመቀያየር ተግባሩ ስለማይቀየር መውሊድን ዒድ አድርገው ነው ሰዎች የያዙት። እንደገና ውጭ ሀገር ከሆነ ያለሽው ያለውን ተጨባጭ ስለ መውሊድ የሚሰራውን ካላወቅሽ እኛ እዚህ ያለነው እንንገርሽ። መውሊድ ማለት የሽርክ መናኸሪያ፣ የቢድዓ መናኸሪያ፣ ጫት ይሄ አደንዛዥ ቅጠል ኡማው ሚሽመደመድበት፣ መስጂድ ውስጥ የሚጨፈርበት፣ ብዙ መጥፎ ጉዶች የሚታዩበት፣ ወንድና ሴት ተቀላቅለው የሚጨፍሩት የመውሊድ ቀን ነው። ስለዚህ ዓመት ተጠብቆ የሚከበር ነውና እባክሽን እኛ ዒድ አላደረግነውም አትበይ። ምክንያቱም ሐታ መንዙማ ባይ ምን ይላል መሰለሽ? ይበልጣል ከዒዶች ሁላ መውሊዶ ያ ረሱላላህ ይላል። ጭራሽ እንዲያውም ከአላህ ሁለት ዒዶች አስበልጠውት ሁሉ ይገኛሉ። ይሄን አዲስ መጤ ነገር ቀጠልሽና ምን አልሽ?
ሰደቃ ይደረግና ለሚስኪን ይበላና ተሕሊል፣ ተስቢሕ፣ ሰለዋት፣ እስትግፋር ይባላል።
አየሽ፣ አሁን የራስሽ እሳቤ ነው የመጣው። መውሊድ ሰደቃ ይደረግና ለምስኪን ይበላና ታህሊል፣ ተሕሚድ፣ ሰለዋት፣ እስትግፋር ይባላል አልሽ። ደነገግሽ እኮ አዲስ ነገር አመጣሽ። አላህ ምን አለ መሰለሽ? أم لهم شركاء شرعوا لهم من الدين ما لم يأذن به الله። ለነሱ ተጋሪያን አሏቸውን ባላህ ዲን ላይ ያልታዘዘን ነገር ሚደነግጉላቸው አለ። ለምሳሌ ዒደል ፊጥር ላይ ዘካተል ፊጥር ይዘን እንደምንሄድ፣ ከሰላት በፊት ለምስኪኖች እንደምንሰጥ፣ አረፋ ላይ ካረድን በኋላ ከፊሉ ለምስኪን ከፊሉ ለራሳችን እንደሚሆን ተነግሮናል።
አንቺ ስለ ተህሊሉ ስለ ተሕሚዱ ከየት አመጣሽው? መውሊድ ላይ ስለሚባለው መውሊድ ማለት በነገራችን ላይ direct translation ኑን እነግርሽ ዘንድ የልደት በዓል ማለት ነው። አመት ተጠብቆ እገሌ ተወለደልኝ ተብሎ የደስታ በዓል ነው። የነቢይም ይሁን የተራ ሰውም ይሁን ማለት ነው። ይሄ ነገር በሸሪዓችን አለ ወይ? እስቲ ይሄን መልሽልኝ። የለም። ነቢዩ ሰለላሁ ዐለይሂ ወሰለም በሳቸው ሸሪዓ ያለው ምንድን ነው? አንድ ሰው ልጅ ሲወለድለት በ7 ቀኑ በግ ያርዳል። ካልቻለ በ14 ቀኑ በግ ያርዳል። ይሄ ምንድን ነው? ሹክረን ሊላህ ወደ አላህ ለመቃረቢያ ነው። ከዚህ ውጭ የተጋባንበትንም ቀን ይሁን ልጅ የተወለደልንም ቀን የራሳችንን ልደት የነቢይም ልደት በፍጹም አመት ተጠብቆ አይከበርም። አትደንግጊ እህቴ፣ አትሳሳቺ። ሸይጣን የሰው ልጆችን እንዴት ወደ ጥፋት እንደሚወስዳቸው ጠንቅቀሽ እወቂ። የሚቀጥለው ንግግርሽ ላይ ብዙ ከቁርአንና ከሐዲት መልስ ሰጥሻለሁ። ዋና ነጥቡ እሱ ስለሆነ ማለት ነው። ምን ብለሽ ተነሳሽ?
ቢድዓ ምኑ ላይ ነው ቢድዓ? ሰደቃው ነው ቢድዓ? እስትግፋሩ ነው ቢድዓ? ተሕሊሉ ነው ቢድዓ? ተሕሚዱ ነው ቢድዓ?
ይኸው የገዛ ድምፅሽ ምን ይላል? ቢድዓ። ምኑ ነው ቢድዓ? እንግዲህ ተቆጥተሽ ነው የጀመርሽው። ልትቆጭ የሚገባው በምትሰሪው ቢድዓ ነበረ። በቁርአንና በሐዲት ብትፈትኚው ምን አይነት ቆሻሻ ስራ ነው የሰራሁት? አላህ ዲን ላይ፣ የነቢዩ ዲን ላይ እነ አቡበክር እነ ዑመር እነ ዑስማን እነ ዓሊይ ሶሃባዎች ማያውቁትን ይዤ በመምጣቴ ነፍሴን በድያለሁ ማለት ሲገባሽ ጭራሽ ደግሞ ትቆጫለሽ። ዲን እኮ ስለማታቂ ነው። ምኑ ነው ቢድዓ አልሽ? ሰደቃው ነው ቢድዓ? እስትግፋሩ ነው ቢድዓ? ተህሊሉ ነው ቢድዓ? ተሕሚዱ ነው ቢድዓ አልሽ? እንዲህ ምን ማለትሽ ነው? ቢድዓ ትርጉሙ ምን እንደሆነ ይግባሽ መጀመሪያ። ቢድዓ ማለት ወደ አላህ ለመቃረብ ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ያልነበሩበትን መንገድ የማያውቁትን አምልኮ መፈጸም ቢድዓ ይባላል። በቃ በደንብ ይሄንን ከያዝሽ የቢድዓ ትርጉሙ ይገባሻል። ለምሳሌ ሰዎች ተሰብስበው አሉ፣ ቪዲዮዎችም አሉ ኢንተርኔት ላይ የሚጨፍሩ ሰዎች አሉ፣ ክብ እየሰሩ ልክ ይሄ ህፃናት አዙረኝ አታዙረኝ እንደሚሉት አሉ። በሀገራችንም ውጭ ሀገርም አላህ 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 እያሉ የሚሽከረከሩ አሉ። በደንብ ዙር ሰርተው ማለት ነው። ምኑ ነው ቢድዓ? አላህ አላህ አይደለ ያሉት ካልሽኝ እጠይቅሻለሁ። ነቢዩ ሰለላሁ ዐለይሂ ወሰለም እና ሶሃባዎቻቸው በዚህ መንገድ ነበር ወይ አላህን የሚጠሩት? አንድ ለአላህ አምልኮ የሚፈጽሙት ሁለት የለም። ስለዚህ ቢድዓ ነው ያ ተግባር። አላህ ስለተባለ ላኢላሃ ኢለላህ አስተግፊሩላህ አላሁመ ሰሊ ስለተባለ አምልኮ ሊሆን በፍጹም አይችልም። ስለዚህ የቢድዓን ትርጉም አየን። ሁለተኛ አላህ ምን አለ መሰለሽ? ሐጀተል ወዳዕ ላይ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን ሰብስበው ከ100,000 የሚጠጉ ምን አሏቸው? መልእክቴን አድርሻለሁና አሉ። ሶሃባዎች ምን ሲሉ መለሱላቸው? ነሽሃዱ እንመሰክራለን፣ አነከ እርሶ እኮ በለኽተ ሪሳላ መልእክቱን አድርሰሃል፣ ወአደይተል አማና አማናዎትን ተወጥተዋል፣ ወነሳሕተል ኡማ ኡማውን መክረዋል አሉ። ከዛ እሳቸው ምን አሉ? ጣታቸውን ወደ ላይ አነሱ። አላሁመ ሽሀድ አላህ ሆይ መስክርልኝ አሉ። ከዛ ይሄ አንቀጽ ወረደባቸው። አልየውም ዛሬ፣ አክመልቱ ለኩም ሞላሁላችሁ፣ ዲነኩም ሃይማኖታችሁን፣ ወአትመምቱ ፈጸምኩኝ፣ ዓለይኩም በእናንተ ላይ፣ ኒዕመቲ ጸጋዬን፣ ወረዲቱ ወደድኩላችሁ፣ ለኩም ለእናንተ፣ አልኢስላም እስልምናን፣ ዲነን ከሃይማኖት በኩል ወደድኩላችሁ። አሁን ይሄ ግልጽ ነበር ዲን ሙሉ ለመሆኑ አይደለ? ኢማሙ ማሊክ የሚባሉ ታላቅ ዓሊም ነበሩ። ከአቡ ሐኒፋ ቀጥሎ ኢማሙ ማሊክ፣ ከኢማሙ ማሊክ ቀጥሎ ኢማሙ ሻፊዒ፣ ከኢማሙ ሻፊዒ ቀጥሎ ኢማሙ አሕመድ። እነዚህ አራቱ የአራቱ መዝሀብ ባለቤት ይባላሉ። ሁለተኛው ኢማሙ ማሊክ ምን አሉ መሰለሽ? ይሄን የቁርአን አንቀጽ አስመልክቶ ያን ቀን ይሄን ቁርአን አንቀጽ ሲወርድ ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን አይችልም አሉ። ስለዚህ መውሊድ ያን ቀን አልነበረም፣ ዲን ሞልቷል የተባለ ቀን እስከዛች ቀን የነበረውን ብቻ ነው ልንሰራ የሚገባው። ከዛ ውጭ አዲስ ነገር አመጣለሁ ብንል ለጥፋት ነው የምንዳረገው። ኢማሙ ማሊክ ምን አሉ? ያን ቀን ዲን ያልነበረ ነገር ዛሬ ዲን ሊሆን አይችልም አሉ። እሺ አሲያ እህታችን፣ በዚህ ንግግር በኢማሙ ማሊክ ራስሽን ፈትሽ እስቲ። መውሊድ ያን ቀን ዲን ነበርን? ዛሬ እናንተ በምትፈጽሙት መልክ የሚጠየቅ ጥያቄ አለ። ለሳቸው ለ أشرف الخلق ለሳቸው ያልታረደ አይባልም እኮ። ይሄ ጤነኛ የሆነ logic አይደለም። ይሄ ጤነኛ የሆነ logic በፍጹም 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 አይደለም። አሁን አጥፍተሸዋል። ከዚህ በፊት ግን ምን ስትይ ነበረ? ጸጉርሽን ተገልጠሽ ስትሰሪ ስትዘፍኒባቸው የነበሩ ቪዲዮዎችሽን እዛው ቲክቶክ ላይ አስቀምጠሽ ጸጉርሽን ከተሸፈንሽ በኋላ ያሉትን ደግሞ አሁን እየለቀቅሽ ሰዎች ሲጠይቁሽ አራንቺ ምናምን ሲሉሽ ምን ስትይ ነበር? ለማስተማሪያነት ነው አልሽ።
አይሽ፣ አንቺ logic ሽን ተጠቀምሽ። Logic ዲን ላይ ቦታ የለውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ መሰለሽ? የኔ ኡመቶች ወንጀል ሁሉ ይማራል ወንጀሉን ግልጽ የሚያወጣ ሰው ሲቀር አሉ። አሁን የእሳቸው ንግግር ማንም ከእሳቸው ንግግር በላይ የማይሆንብን ከአላህ በቀር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር የኔ ኡመቶች ወንጀል ሁሉ ይማራል ወንጀሉን ግልጽ የሚያወጣ ሰው ሲቀር ሲሉ፣ አንቺ ግን ምን አደረግሽ? ሰዎች ይማሩበት ዘንድ ከዚህ በፊት ስጨፍር ጸጉሬን ተገልጬ የነበረውንም አሁን ያለሁበትንም አንድ ቦታ ላይ አስቀምጠዋለሁ አልሽ። ጥያቄው መሰለሽ አሁን አንቺ በምንድን ነው የሄድሽው? ባስተሳሰብሽ ነው። እንደኛ ደግሞ እንደ ዲን ማለት ነው ምን አይባልም መሰለሽ፣ እኔ እንደሚመስለኝ እኔ በዚህ መንገድ ነው ሰው ማስተማር ምፈልገው ከማለታችን በፊት ሸሪዓ ምን ይላል ይባላል። አይሽ ወይ ድንገት ሐዲሱን ላታውቂው ትችይ ነበር። አሁን አጥፍተሻል፣ ልብ በይ። አሁን ችግሩ አሁን አለልልሽ አይደለም ያነሳሁት፣ ልብ በይ። Logic ስትጠቀሚ እንደምትጎጂ ነው። Logic አትጠቀሚ። የሆነ ነገር ማለት መስራት ስትፈልጊ አላህ ምን አለ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ፣ ከዛስ በመቀጠል ሶሃባዎች እንዴት ነው ይህን ነገር የተረዱት፣ ከሶሃባዎች ቀጥሎ ታቢኢዮች፣ ከነሱ ቀጥሎ አትባኡ ታቢዒን ይሄን በምንድን ነው የተረዱት ብለሽ ትኩረት ሰጥተሽ ያንን ልትይዢ ነው የሚገባሽ። ሁለተኛ የቁርአን አንቀጽ ምኑ ላይ ነው ቢድዓ ላልሽው ላምጣልሽ። ያልታዘዙትን መስራት የምን ምልክት ነው? አሁንም የነቢዩ ንግግር ነው ማመጣብሽ። አደራሽን የነቢዩ ንግግር ነውና በጥሞና አዳምጪው። عن ابن مسعود رضي الله عنه ኢብን መስዑድ ከተባለው ሶሃባ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃል የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ما من نبي አንድም ነቢይ እኮ የለም بعثه الله في أمة በህዝቦች የላከው قبلي ከኔ በፊት ላሉ ህዝቦች እኮ አንድም ነቢይ እኮ የተላከ የለም إلا كان له ለሱ ያሉት ቢሆኑ እንጂ من أمته ከህዝቦቹ حواريون ምርጥ ሰዎች وأصحاب ባልደረባዎችም አሉት يأخذون بسنته የዛን ነቢይ ሱና አጥብቀው ይይዛሉ ويقتدون بأمره በሱም ጉዳይ ላይ ይመራሉ። ትቷቸው በሄደው መንገድ ነው መመሪያ አድርገው የሚይዙት። አሁን ሊመጣልሽ ነው የመውሊድ ጉዳይ። ረጋ ብለሽ ስሚ እህቴ። ثم إنها ከዛም በኋላ እኮ تخلف ይተካሉ من بعدهم ከነሱ በኋላ ከመልካሞቹ ሰዎች በኋላ እኮ ይተካሉ። ልክ ለነቢዩ ሰለላሁ ዐለይሂ ወሰለም ከሶሃባዎች ከታቢኢዮች ከአትባኡ ታቢኢን ከሶስቱ ምርጥ ትውልድ በኋላ እርጉም ትውልድ እንደተተካው ማለት ነው። ኹሉፉን ምትኮች እኮ ይመጣሉ። የቁሉነ ይናገራሉ እኮ ማላ የፍዓሉን የማይሰሩትን ይናገራሉ። አሁን አስምሪ፣ ከዚህ በኋላ ያለው ምነግርሽ ነው ያልታዘዙትን መስራት እንዴት አደጋ እንደሆነ። ነቢዩ ቀጠሉና ምን አሉ? ወየፍዓሉነ ይሰራሉ ማላ ዩእመሩን ያልታዘዙትን ይሰራሉ። ነቢዩን የነገሩሽ እንግዲህ አስያ፣ አንቺ መውሊድን አመት ጠብቀሽ እረጅልኝ፣ አመት ጠብቀሽ ሰለዋት በይልኝ፣ አመት ጠብቀሽ እስትግፋር በይልኝ፣ አመት ጠብቀሽ ተሕሚድ ተሕሊል በይልኝ ብለው አዘዋል ነቢዩ ሰለላሁ ዐለይሂ ወሰለም? አላዘዙም። ሶሃባዎች ኹለፋኡ ራሺዲን እነዚህ አራቱ አቡበክር፣ ዑመር፣ ዑስማን፣ አልይ አዘዋል? አላዘዙም። ይሄው ወየፍዓሉነ የሚሰሩ ማላ ዩእመሩን ያልታዘዙትን። ነቢዩ ምን አሉ? ቀጠሉና ፈመን ጀሃደሁም አሉ። አይደለም ሊወደስላቸው ይሄ ቢድዓ እንደ መልካም ሊወሰድላቸው ቀርቶ ፈመን ጀሃደሁም የታገላቸው ቢየዲህ በእጁ የታገላቸው እኮ እንደዚህ አይነት ያልታዘዙትን የሚሰሩ ሰዎችን ፈሁወ ሙእሚን አማኝ ነው። ወመን ጀሃደሁም የታገላቸው ሰው ቢቀልቢሂ በልቡ የጠላቸው ሰው በልቡ የታገላቸው ሰው ፈሁወ ሙእሚን አማኝ ነው። ወመን ጀሃደሁም የታገላቸው ሰው ቢሊሳኒሂ በምላሱ የታገላቸው ፈሁወ ሙእሚን አማኝ ነው። የጎመን ዘር ፍሬ ያህልም እኮ ከዚህ በታች እምነት የለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሺ አይበቃም፣ ገና አልጨረስንም እህቴ፣ በደንብ ይሄ ጉዳይ ሊገባሽ ይገባል። ሶስተኛ አሁንም የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ማስረጃ አድርጌ ያመጣልሻለሁ። ነቢዩ ምን አሉ? አንድን ስራ ለመስራት የፈለገ ሰው ምን ማሟላት አለበት? ማይጠረጠረው ኢኽላስ ነው የመጀመሪያው፣ ለአላህ ብሎ መስራት። እኛ መውሊድ የምታከብሩ ሰዎች ኢኽላስ የላችሁም አላልናችሁ። ለምን? በልባችሁ ውስጥ ምን እንደቋጠራችሁ የሚያውቀው አላህ ብቻ ነው። ሁለተኛዋ መስፈርት ግን ዛሂረን እኛ ለምናየው ከላይ ኢነማ ነሕኩሙ ቢዛሂር እንዳሉት ዑመር ኢብኑል ኸጣብ እኛ እኮ የምንፈርደው ከላይ በምናየው ነው ብለዋል። ከላይ በምናየው ግን እኔ በምሰራው ስራ ትፈርጅብኛለሽ፣ አንቺ በምትሰሪው ስራ እፈርድብሻለሁ። የነቢዩን ሐዲት ይዤ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ስራ መስራት የፈለገ ሰው ምን ማሟላት እንዳለበት መን አሚለ አመለን አሉ። ስራን የሰራ ሰው ምን አይነት ስራ? ሰግደትም ይሁን እስትግፋርም ይሁን አሉ የሚባል ليس عليه أمرنا የእኛ ትዕዛዝ የሌለበትን ስራ የሰራ ሰው فهو رد ያ ስራው እኮ ተመላሽ ነው አሉ። የማንና የማን ትዕዛዝ የሌለበት ስራ? አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ያላዘዙበትን ስራ የሰራ ሰው እህቴ ሆይ ልብ በይ፣ ስራው ውድቅ ይሆናል። ስለዚህ ማንኛውንም ስራ ለምሳሌ ለዚክር ቁጥር ማስቀመጥ በሸሪዓ ቁጥር ያልተቀመጠለትን እኔ በየቀኑ አንድ ሺህ አንድ ሺህ ጊዜ እንዲህ ለማለት እኮ ከሸሄ ተቀብያለሁ ካለ ቢድዓ ነው። ሸህ አይደለም ይሄን ያህል ጊዜ በቀን በልብሎ የሚሰጠው። በሸሪዓው ሶስት ሶስት የሚባል አለ፣ አራት አራት የሚባል አለ፣ 100 ጊዜ የሚባል አለ፣ ልቅ ደግሞ የተደረገ ቁጥር አለ። ደንጋጊው አላህና መልእክተኛው እንጂ እኛ አይደለንም። ለዛ ነው ምን ያሉት እሳቸው መን አሚለ የሰራ ሰው አመለን ስራን የሰራ ሰው ስራ እኮ ሰርተዋል። ነገር ግን ይህ ስራቸው ሲታይ ከላይ ሸሪዓ ቢመስልም ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለበትን ስራ የሰራ ሰው ፈሁወ ረዱን ያ ስራው ውድቅ ነው፣ ተቀባይነት የለውም አሉ። ስለዚህ ልብ ልትይ ይገባል እህታችን። አንድ ምሳሌ ደግሞ ልጨምርልሽ። እንዳንቺ logic ከሄድን ማለት ነው። ለምሳሌ ሰዎች የተጋቡበትን anniversary ያከብራሉ። 20 ዓመት እኮ አብረን ኖርን፣ 25 ዓመት እኮ አብረን ኖርን፣ ስለዚህ እኛ አርደን ብናበላ ምንድነው ችግሩ ይላሉ። ልክ አሁን አንቺ ያነሳሽውን አይነት ጥያቄ። ጥያቄው ኢስላም ህይወት ነው ወይስ አይደለም? እኛ ነን ወይ እንደፈለግን ተነስተን የሆነ ነገር የምናደርገው ነው። አላህ ምን አለ? قل በላቸው አንተ ውድ መልእክተኛችን ሆይ إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ። እችን ነው እንድታሰምሪልኝ የምፈልገው። ህይወታችን ሊመራ የሚገባው ኢስላም ብሎታል ወይ ካለው እንፈጽመዋለን። አንድ ሰው ግን ተነስቶ ልክ አሁን አንቺ እስትግፋሩ ነው ቢድዓ ብለሽ ነበረ። የተጋባንበት እኮ ማለት አላህ ስለ ጋብቻ ምን ብሏል? ጋብቻ ግማሽ ኢማን ነው ብሏል። እሺ ምን ያገናኘዋል? አየሽ አይደል logic አደጋውን። ዲን መከተል እንጂ ከዚህ ውጭ አዲስ ነገር ማምጣት አይቻልም። ያገባሁበት እኮ ግማሽ ኢማን ያገኘሁበት ነውና በዚህ ቀን አርጄ ባበላ ምን ችግር አለው? ምን ነው ቢድዓ አይባልም። አዲስ ነገር እኛ ማምጣት አንችልም። እባክሽ እህቴ ተመከሪ። ሌላ ቪዲዮዎች ላይ ምን ብለሻል?
የመውሊድ ቀን ማለት ነው። አርድና እንግዲህ የምትጠሉ ካላችሁ እንግዲህ ምንም ማድረግ አይቻልም።
የመውሊድ ቀን አርድና አልሽ። ለመሰደቅ እንደው አመቱ ሙሉ ተቀምጦልሽ ያቺን ቀን ማን ምረጭ አለሽ? በነገራችን ላይ ካላወቅሽው ማለት ነው፣ አነስ ብን ማሊክ የሚባል ታላቅ ሶሃባ አለ ረዲየላሁ አንህ፣ አላህ መልካም ስራውን ይውደድለትና ምን አለ? መዲናን ነቢዩ ሰለላሁ ዐለይሂ ወሰለም ሲገቡ ውባ ብርሃን ሆና አይተናት አናቅም እንደዛ ቀን ቢሆን እንጂ አለ። መዲና ደግሞ ጨልማብን አታቅም አለ ነቢዩ ሰለላሁ ዐለይሂ ወሰለም እንደሞቱበት ቀን አለ። ያ ቀን መቼ ነው? ረቢዕ አልአወል 12 ነው። አብዛኛው ሰው የሚያርድበት፣ የሚጨፍርበት፣ የሚደንስበት ቀን ማለት ነው። ሽርክ የሚያጨማልቅበት፣ ቢድዓ የሚሰራበት ነቢዩ በሞቱበት ቀን እያረድሽ ነው። እሺ ትሉ ይሆናል። አደም ለምሳሌ የተፈጠረውም በጁምዓ ቀን ነው። ከጀነት የተባረረውም የሞተውም በጁምዓ ቀን ነው። እሺ ጁምዓ ቀን ማን ያርዳል? ማን ያርዳል? ሰለዋት አብዙ በጁምዓ ቀን ተባልን፣ ሰለዋት እናበዛለን። አመት ጠብቃችሁ በመውሊዴ እረዱልኝ እኮ አላሉም ነቢዩ ሰለላሁ ዐለይሂ ወሰለም።
እኔማ እስካሁን ድረስ እኮ ሄጄ ነበር። አሁን እኔ ራሴ ጫት እቅማለሁ ሲል ነገሩ ተበላሸ። አላህ ይወፍቅህ።
ኧረ ቁም ነገር እንደ ትክክለኛው ነው እኮ ግን አምኜበት አይደለም፣ ለዱዓ ብዬ አይደለም ቅመው እኮ ነው የምልህ። ገባህ?
አሃ ለምንድን ነው የምቅመው?
አላህ በዚህ ይሄን እንግዲህ ቅድም መልሰዋል። ሁለተኛ አልደግምልህም።
ምንድን ነው?
ጫቱን ግን እኔ ትንገር ጫቱን ስቅመው አኽላቄን ይቀይረዋል አውቃለሁ። መጥፎ ነገር እንደሆነ አውቃለሁ። እኔ ንገር ጫት መጥፎ ነገር ነው። ቁም ነገር ነው የምነግርህ።
ስለዚህ ከዚህ በኋላ ጫት የሚባል እንዳትነካ፣ ጫት አጠገብ እንዳትደርስ፣ ለአንተ ሐራም ነው።
ትቻለሁ ትቻለሁ ትቻለሁ። ወላሂ ከቤትም ችግር አለ።
ትቷል ትቷን ግን ኢትዮጵያ ብትሄድ አቅምም አሁን ኢትዮጵያ ብትሄድ አቅምም
አኽላቄን ይቀይረዋል። የሆነ ነገር ያደርጋል። አሁን አልቅምም አልቅምም። አሁን
እንዴ? ወላሂ ሳቄ እየመጣብኝ ነው።
አቡ አሚራ፣ አቡ አሚራ፣ አቡ አሚራ፣ አቡ አሚራ፣ ቆይ ቆይ፣
አቡ አሚራ አሁን ወልዲያ፣ አቡ አሚራ ወልዲያ ውስጥ ጫት ተከልክሏል። አሁን ጫት ተከልክሏል። ጫት ስለተከለከለ ሰው አሁን ቅጠል
ጥሩ አድርገዋል፣ ጥሩ አድርገዋል። ወላሂ
አልሐምዱሊላህ ይሄን ነው የምንፈልገው እኛ።
እየቃመ ነው። ገብቷል። የድሮውን እንጨቱን እየቀጠቀጠ ማለት ነው።
አልሐምዱሊላህ።
ዲኑ ጨረስክ?
እንጨት
ዲኑ ጨርሰሃል ሀሳብህን?
ጨርሻለሁ። አይ እኔ ትክክለኛው ነው reality ውን ነው የምነግርህ።
ዲኑ
ገባህ?
አላ ዲኑ ትክክል ነው የተናገረው። እሱ አሁን personality አለመዋሸቱ ወድጀዋለሁ። እኔ እቅማለሁ አለ፣ ግን ምቅመው ለራሴ normally እንደው ለ mood ወይ ለምርቃና በሚል ነው እንጂ ዱዓ ያደርስልኛል ብዬ አይደለም ምቅመው ነው። ትልቅ appreciate የሚደረግ ሀሳብ ነው። ኢንሻአላህ አላህ ደግሞ ሂዳያ ሰጥቶ ከጫት አላህ ያውጣህ ወንድሜ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ማን አስገባ?
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። ኒብራስ።
አቡ አሚራ እንዴት ናችሁ?
አብደል ወጀራን አስገባለሁ ብዬ ራሱ አስገባውኝ።
ሰላም።
ያላ
እኔ ልውጣ፣ እኔ ልውጣ። እኔና እንጀራ ብዙ ሀሳባችን ስለሚመሳሰል እኔ ታች ልሁንና እሱ ይግባ። እንጀራ ትገባለህ?
አቡ አሚራ ገና ነው፣ ገና ነው፣ አትወጣም። ቆይ አስቀምጠው። አቡ አሚራ ገና መች ጨረስን?
አይ አልጨረስ ቢድዓ ላይ
አሰላሙ አለይኩም
ደቂቃ ብቻ ነው የማወራው።
አልጨረስንም እንዴ?
እኔ እወርዳለሁ።
እሺ ኒብራስ እንኳን ደህና መጣህ።
ቆይ እኔ እወርዳለሁ። 2 ደቂቃ ብቻ። እሺ።
አዎ አሁን አሁን አቡ አመል መጥቷል።
ያው ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ቆይ አንዴ ለጥላት የማልተኛ የምትለው ወረድልኝ አለች።
ዓለይሂ ሰላቱ ወሰላም።
ተመሳሳይ ሀሳብ እንዳይሆንብኝ ብዬ ነው። እጅ ምንድን ነው? አቡ አመል፣ አቡ አመል።
ልቀጥል?
Okay።
ልቀጥል?
ኒብራስ ወንድሜ እንኳን ደህና መጣ።
አይ እንኳን ደህና ቆያችሁኝ አቡ አሚራ። ያው አላህ ሱብሓነሁ ወተዓላ አሁን አይሰማም?
ኒብራስ ድምጽ ግን ሩቅ ነው። አሁን መጣ። መርሐባ።
ትናንትና አንስቶ ድምጽ ግን ልክ አልነበረም ኒብራስ።
አዎ አቡ አሚራ ምናልባት earphone ስለምጠቀም ይሆናል። Earphone ኑን ልንቀለው።
ከነቀልከውማ ይጠፋል ጭራሽ፣ እሱ ይሻላል።
በቃ አሁን እንደዚህ ይሰማል አይደል? ልቀጥል።
ጥሩ ነው።
መርሃባ። ያው ያነሳችሁት issue በጣም አከራካሪ፣ በጣም አንገብጋቢና ሰው በሙሉ የራሱን reflection ሳይሆን አላህና ነቢዩ ሰለላሁ ዐለይሂ ወሰለም ወይ ደግሞ አላህ በቁርአኑ ነቢዩ በሐዲሳቸው ያደረጉትን ድርጊት እያንዳንዱን በሙሉ ልናየው የሚገባበት ትልቅ issue ነው። በጣም ትልቅ issue ማለት ነው። መውሊድ ለምንድን ነው የምታከብሩት ተብሎ ኡማውን ስትጠይቅ ነቢዩን ሰለላሁ ዐለይሂ ወሰለም ውዴታቸውን ለመግለጽ ነው። የእሳቸው ያለን ፍቅር ነው፣ ለእሳቸው ያለን እሽቅ ነው ይሄን የሚያደርገን ይላሉ የሚያከብሩ ሰዎች። እንደዛ ነው የሚሉት አይደል?
ቀጥል አንተ እይታ።
ነቢዩን ነቢዩን መርሃባ፣ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ሲባል ግን እንደዛ አይደለም ቁርአን ላይ የተቀመጠው።
እንደዛ ነው፣ እንደዛ ነው። ብዙዎች የሚሉት እንደዛ ነው።
እንዴ እኛ የነቢዩን ሰለላሁ ዐለይሂ ወሰለም ውዴታ እኮ ለማግኘት የምንጥረው የአላህን ውዴታ ለማግኘት ነው አይደለ? አላህ ደግሞ በቁርአን ላይ ተናግሯል፣ ቃሉን አስቀምጧል። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩህቢብኩም።
ልክ ነው። ኔትወርክ ግን ይቆራረጣል።
እኔን ተከተሉኝ ነው። እና ነቢዩን ሰለላሁ ዐለይሂ ወሰለም ውዴታቸውን ልናገኝ የምንችለው እሳቸውን ብንከተል ነው፣ ቀጥተኛ መንገዱን ብንሄድ ነው። ባዘዙት መታዘዝ የመጀመሪያው አንደኛው፣ ሁለተኛው ደግሞ የከለከሉትን መከልከል ነው፣ መታቀብ ከዛ ነገር። ያዘዙት ነገር ምንድን ነው ከተባለ በቁርአንና በሐዲስ የታጀበ ደሊል ያለው አብዛኛው ዑለማ accept የሚያደርገው ሼገሌ ይከተለዋል ሼገሌ ያደርገዋል ተብሎ የምንከተለው አይነት ነገር አይደለም። ዲን ደግሞ መስለሃ ነው። ዲን አላህ ሱብሓነሁ ወተዓላ በቁርአን ያስቀመጠልን ነገር ነው የምንከተለው፣ ነብዩ በሐዲስ የበየኑልን ነገር ነው የምንከተለው ማለት ነው። ስለዚህ መውሊድ side effect ኡ ምንድነው ብለን ስንሄድ መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም አላዘዙትም። የመጀመሪያው አላዘዙትም። ሁለተኛ ሰሃቦችም ደግሞ አላደረጉትም። ሶስተኛ ሲቀጥል even ታቢዖቹ ራሱ አላደረጉትም፣ ያን ነገር አልፈጸሙትም ከነ ማለት ነው። በማንኛውም ሂደት ያደረጉት የለም። ለዛም ነው ረሱልም ሰለላሁ ዐለይሂ ወሰለም ዲን ላይ ጭማሪ ማድረግ ይሄ ለጥመት እንደሚያቀጣጫ ያስቀመጡት ማለት ነው። ስለዚህ አታድርጉ ያሉትን መተው ነው ነብዩን መውደድ ማለት፣ አድርጉ ያሉትን ማድረግ ነው ነብዩን መውደድ ማለት ነው።
እስኪ ኒብራስ ወንድሜ ኒብራስ ወንድሜ ያለህ ትመስላለህና እኔም አንድ ጃህል ነኝ ማወቅ እፈልጋለሁኝ። እንጀራን ቅድም ጠይቀዋለሁ ብሎ ወጥቶ ነበር።
طيب طيب طيب
የኢብን ቲማን ላ በዛው አያይዘህ እንድትመልስ ነው።
ልጨርስ።
የኢብን ቲማን ሸርሕ የምታውቀው ከሆነ
አሰላሙ አለይኩም።
እስኪ ምንድን ነው እይታ?
አሰላሙ አለይኩም።
ምንድን ነው እይታ?
ድምጽ እያስተጋባ ነው። አንዴ ወጥቼ ልመለስ። እሱ ያውራ እስከዛ በሱ ነገር እንድመለስበት እኔ እፈልጋለሁ። መልሰኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
Hello።
አብዱ ግባ። ጥያቄ አንድ ጥያቄ አንተ ጥያቄ ጋር ሀገራችን እችላለሁ የሚሉት መልሱ ማለት ነው።
እስኪ ያው ምናልባት disrespect እንዳይሆን ለኒብራስ እያወራ ስላቋረጥ ነው። ኒብራስ አለ? Disrespect እንዳይሆን ለኒብራስ እያወራ ስላቋረጥ
አለሁኝ። እስቲ ወጥቼ ልግባ፣ ወጥቼ ልግባ።
ያስተጋባል።
ታስገባኛለህ? አዎ።
አዎ፣ የሚያስተጋባው።
አንደኛ አሁን ለምሳሌ ልክ በዚህኛው ዘመን እንዳለው ስንመለከት መውሊድን እስልምናህን ጠልቶልህ መውሊድህን የሚያከብርልህ ወይ ደግሞ አንተ የምታደርጋቸውን እስላማዊ ድርጊቶች ሳይወድልህ ቀርቶ መውሊድን ሊያከብርልህ ለመውሊድ ለአንተ opportunity ዎችን የሚያመቻችልህ ዲንህ ላይ እየተሳለቀ እንጂ ገብቶሃል? ቁርአንና ሐዲስን እየተገበረ አይደለም። በማንኛውም አካሄድ ስንሄድ ማለት ነው። እስቲ መውሊድን ተከትለው ከሚመጡ ነገራቶች ውስጥ እንመልከት። ቃላቶች የሚጠቀሟቸውን ቃላቶች ምናልባት እነኚህ በግጥም መልክ ሊሆን ይችላል፣ ድቤ እየተመታም በምንም አይነት መንገድ ይባል፣ ግን የሚባሉት ቃላቶች ሽርክ ናቸው። አብዛኞቹ ሽርክ ናቸው። እንዴ ሽርክ ደግሞ እያደረገ ነቢዩን ሰለላሁ ዐለይሂ ወሰለም ወዳቸዋለሁ ከነማይታሰብ ነው። ረሱል እኮ ተናግረውታል። لا تطروني كما أطرت النصارى المسيح ابن مريم ነው አይደል ያሉት? እኔን ከፍ ከፍ አታድርጉኝ። ከፍ ከፍ ማድረግ ከዚህ ነው የሚጀምረው።
ይቅርታ ስህተት አለብህ። لا تطروني በል፣ መትኑን አስተካክለው።
مافي مشكلة። እሺ ችግር የለውም። መርሐባ። አንተ ባልከውም ይሁን እኔ ባልኩትም ይሁን ጋያው እኔን ከፍ ከፍ አታድርጉኝ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ማለት ነው። ከፍ ከፍ አታድርጉኝ፣ አታሞጋግሱኝ። ያ ማለት አላህ ሱብሓነሁ ወተዓላ አልቋቸዋል። እንዴ የሰው ልጅ ቢያልቃቸው ከፍ ዝቅ ቢያደርጋቸው ክብራቸውንም አይጨምር ክብራቸውንም አይቀንስም አይደል እንዴ? ስለዚህ አላህ ለሳቸው የሰጠውን ነገር ቁርአኑን መከተል ያዘዙትን ነገር ማድረግ ነው እንጂ እሳቸውን መውደድ የተወለዱበት ቀን ተብሎ የሞቱበት ቀን ተብሎ ተሰብስቦ በዛ ላይ ድቤ እየመቱ የመውሊድ እንትን ነው ተብሎ ታርዶ ቀደም ሲባል እንደነበረው ጫት ተገዝቶ ተቅሞ ምናምን የሚባሉ ነገራቶች በሙሉ አያስኬዱም። እንደኔ አያስኬዱም። በቃ እሳቸውን መውደድ ከተፈለገ ያዘዙንም መታዘዝ ከከለከሉት ነገር መከልከል ማለት ነው። እነኛን ነገራቶች ተከትለው ይመጡ ለምሳሌ መውሊድን ተከትለው የሚመጡ ነገራቶችን እንመልከት። የመጀመሪያው አንደኛ የሽርክ ቃላቶች ይበዛሉ። አላህን ሱብሓነሁ ወተዓላ እናወሳለን በሚል ረሱልን ሰለላሁ ዐለይሂ ወሰለም ሰለዋት እናወርዳለን በሚል ምናልባት እንግዲህ እነሱ እንዳሉትም ከውዴታ ሊሆን ይችላል። አንዳንዴ ውዴታም ከልክ ሲያልፍ ቃላት አመራረጥ ላይ የምንጠቀማቸውን ቃላቶች በስራ maybe ላንጠቀም እንችላለንና ከገደብ ያለፈ ቃላትን እንናገራለን ማለት ነው። ስለዚህ ሽርክ ይኖራል። ሁለተኛ ደግሞ እክትላጥ አለ። ቅድም አቡ አሚራ አንስቶታል። ወንድና ሴቶቹ ተደበላልቀው ተቃቅፎ ድቤ እየተመታ እየተጨፈረ ማለት ነው። ረሱልን ሰለላሁ ዐለይሂ ወሰለም በድቤ ነው የምንወዳቸው። እሳቸው ላይ ሰለዋት ማውረድ አይበቃም? ስለዚህ በዛው ተከትሎ ደግሞ ያልተጠበቁ ነገሮች እየተፈጠሩ ይሄዳሉ። በድምሩ ነቢዩ ሰለላሁ ዐለይሂ ወሰለም ያላዘዙት በቁርአን በሐዲስ የሌለ ነገር ዲን ላይ ጭማሪ ነው። ጭማሪ ደግሞ ወደ ጥመት ነው የሚመራው። ጥመት ደግሞ ወደ ጀነት ሊመራ አይችልም፣ ወደ አዛብ ነው የሚመራው። ስለዚህ ስንደምረው አጠቃላይ ስናስቀምጠው መውሊድ ቢድዓ ነው፣ በዲን አልኢስላም ውስጥ የለም። ሼገሌ አክብሩ ብሏል፣ በገሌ መዝሀብ ምናምን የሚባል ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም በየትኛውም ደሊል አክብሩልኝ የሚሉ ካመጡ መርሃባ።
እሺ ሀቢቢ በጣም ረጅም ሰዓት ነው የምትኖረው መሰለኝ። እሺ ጥያቄ አለኝ።
እና እንደዛ ነው። አላ ኩሊ ሐሊን እሺ መርሃባ።
ቢስሚላህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ወዐላ አሊሂ ወሰሐቢሂ ወመን ዋላ።
ሰለላሁ ዐለይሂ ወሰለም።
أما بعد መርሐበን። በጠቀስከው ባነሳው ርዕስ لا لا لا፣ አሁን አንድ ጥያቄ ብቻ ጠይቀውና ባነሳው ርዕስ በእያንዳንዱ እኔ እመለስበታለሁ።
ኒብራስ mute አድርግ። ኒብራስ mute አድርግ።
ግን አንድ ጥያቄ ብቻ ልጠይቀው እፈልጋለሁ።
ችግር የለውም፣ ይመልስልሃል።
እጠይቅሃለሁ፣ ትመልስልኛለህ። እሺ።
ይመልስልሃል።
طيب mute ን ክፈት። أولا
ችግር የለውም፣ ጠይቅ አለ።
አለሁኝ እየሰማሁ ነው።
اشرح لي معنى البدعة باللغة والاصطلاح፣ በእስጥላሕና በሸርዕና በሉጋ የቢድዓን ትርጉምን አብራራልኝ። ما معنى البدعة؟
መርሐባ። ቢድዓ እንግዲህ በሉጋ ደረጃ ስንሄድ አዲስ ነገር ማለት ነው። ጅማሪ፣ አዲስ የተጀመረ ነገር፣ ከዛ በፊት ማንም ያላደረገው አሁን እየተደረገ ያለ ነገር ማለት ነው። በሉጋ ደረጃ ስንሄድ ገብቶሃል አይደል? አዲስ ነገር መፈልሰፍ፣ የተፈለሰፈ የተፈጠረ ነገር እንደማለት ነው በሉጋ ደረጃ ስንሄድ። ከዲን angle ደግሞ ስንሄድ በቁርአን ውስጥ የሌለ፣ በሐዲስ ያልመጣ፣ የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ያልሰሩት፣ ገብቶሃል? ነቢዩም ሰለላሁ ዐለይሂ ወሰለም ያልፈጸሙት።
ማን ነው የነቢዩ ሰሃባዎች ያልሰሩት? ማን ነው በነቢዩ ሰሃባ ያልሰሩት?
አሁን እሱ የጠየቀህ ጥያቄ እሱ አይደለም፣ መልስለት በስነ ስርዓት።
لا
ኒብራስ ሉጋ ነው የጠየቀህ።
ሙስጠላህን ተፍሲሩን በነህዊ
ኒብራስ حبيبي ሉጋ በሉጋ ደረጃ ነው የጠየቀህ።
በስነ ስርዓት ነው።
ደረጃ በመትን ደረጃ ፈስርለት። المغضوب የሚለውንም ደግሞ ትፈስርልኛለህ ለኔ ዶል ለሚለው ማለት ነው።
ሁላችንም እንድንማርበት
ለምን ህዝቦቹ እንዲረዱ።
ይኸውልህ በመጣህበት
አሁን እኛ ችግራችን ቢድዓ የሚለውን ሀዲስ አይደለም ችግራችን ወንድሜ።
እንደ ራስህ ፍልስፍና ሳይሆን እንደ ራስህ ፍልስፍና ሳይሆን እንደ ራስህ ፍልስፍና ሳይሆን ما معنى البدعة بالشرع واللغة፣ በሉጋና በሸርዕ በኢስጥላሃ የሉጋን አብራርተሃል፣ ተቀብዬሃለሁ።
ቢድዓ የሚለውን ሀዲስ ሶሒህ ነው። በመትን ደረጃ ፈስረው።
Okay طيب፣ የሸርዑን አብራራልኝ፣ የቢድዓን ትርጉም ما معنى البدعة بالشرع።
እኮ ተናገርኩኝ እኮ ሀቢቢ። እሺ ይኸውልህ ቢድዓ
لا ቀጥታ ነው፣ ቅጥፈት ነው።
አብደላህ አብደላህ
አስተካክላ ግለጽ።
እሺ ይኸው ልግለጽልህ እንደገና ልናገር እንደገና ችግር የለውም።
لا لا እሺ ቀጥል።
ያው ቢድዓ ስንል
ለቃላቶች ቃላቶቻችንን እንምረጣቸው። معلش አብደላህ حسن ألفاظك شوية معلش تفضل።
طيب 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 عذرا ቀጥል ያለ።
ያው መርሐባ፣ ቢድዓ እንግዲህ ከሉጋ angle አዲስ ነገር ነው ብለን ተነጋግረን ተስማምተንበታል። እሱን ከዲን angle ስንመለስበት ደግሞ ቢድዓ ማለት ጭማሪ ነው አይደለ? ዲን ላይ የሚደረግ የተጨመረ ነገር ጭማሪ። እንግዲህ ሰዎች አሁን እስልምናን ገር አደረግነው በሚለው አራት source of Islamic thoughts የሚል ያስቀምጣሉ፣ ወይ ደግሞ አራት የሸሪዓ ህጎች በእስልምና ውስጥ አለ ተብሎ የሚቀመጡ፣ አሁን ኢንተርኔት ላይም search ብታደርግ አብዛኛው ሰው የሚያምንበት ማለት ነው። Source of Islamic rule ወይ ደግሞ የእስልምና ህጎች መሰረት ተብሎ የተቀመጡ አራት ነገሮች አሉ። እመለስበታለሁ። አንደኛው ቁርአን ነው ብለው ያምናሉ። ሁለተኛው ሐዲስ ወይ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ድርጊቶች ብለው ያምናሉ። ሶስተኛ ኢጅማዕ ብለው ያስባሉ፣ የዑለማዎች ማለት ነው። አራተኛ ላይ ቅያስ አስቀምጠዋል። ገብተዋል። ምናልባት በቅያስ ደረጃ ዲን ላይ ተጨመረ ይቻላል ብለው accept የሚያደርጉ የተወሰኑ group ኦች አሉ።
لا حبيبي አሁንም እመልስሃለሁ፣ አሁንም እመልስሃለሁ። የቢድዓን ትርጉም በሸሪዓ ያብራራህልኝ አይደለም። አንተ ስለሌላ ነገር ነው ያወራህ ያለኸው እንጂ
Okay حبيبي አብደላህ፣ አንድ ጊዜ እኔ ልግባ።
እያብራራሁልህ እኮ ነው። Listen፣ ይኸውልህ አስጨርሰኛ፣ መጀመሪያ አስጨርሰኝ።
አትሂድ።
ኒብራስ ኒብራስ
ይኸውልህ የተፈለገበትን በሸርዕ የተፈለገበትን ዑለማዎች ያስቀመጡትን ብቻ ነው እንድጠቅስልኝ የምፈልገው እንጂ ሌላ ነገር የራስህን እንትን እንድታመጣ አይደለም።
ቆይ
ብቻ ቢድዓ የሚለው ቃላት በሸሪዓ ምን ማለት ነው?
ይኸው መርሃባ ተናገርኩ እኮ አልሰማኸኝም፣ አልሰማኸኝም።
ቀስ እያልክ
ይኸውልህ ዲን ላይ የተደረገ ጭማሪ በቃ ይኸውልህ በቁርአን የሌለ በሐዲስ የሌለ አንድ ሰው ከመሬት ተነስቶ የሚጨምረው ነገር ቢድዓ ነው። በሸሪዓው angle ም ከሄድክ ማለት
طيب طيب ከቁርአን ከሐዲስ የሌለ ነገር ማለት ነው።
ኒብራስ ኒብራስ ወንድሜ፣ አንተ በትምህርቱ ነው እንትን ያልከው፣ እኔ ደግሞ በሸርዓን ምን እንደሚል ልንገረው። ቢድዓ ማለት التعبد لله بما يشرع الله፣ አላህ سبحانه الله وتعالى ካዘዘው ውጭ በእንትን ማለት ነው ቢድዓ ማለት።
طيب በአጭሩ ልንገራችሁ፣ خلاص በሚገባችሁ ቋንቋ ስለ ቢድዓ ትርጉም በሸሪዓ ማለት ነው።
ላላ ተመልሷል አልተመለሰም? ተመልሷል አልተመለሰም?
ተመልሷል።
በሸሪዓ لا
አቡ አሚራ ተመልሷል።
ተመልሷል፣ ግን
التعبد لله
ተመልሷል።
حفظك الله።
ማብራሪያ ግን ማብራሪያ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትን ነገር بالإقرار بالإقرار በተግባርም ይሁን የናዘዙትን ነገር
ማብራሪያ አያስፈልግም። አሁን አንድ ቆይ حبيبي አብደላህ፣ አንድ ጊዜ አንድ ጊዜ እናንተ ወደምትፈልጉት ለመምጣት ስትሄዱ ጸጉር እየሰነጠቃችሁ ይህች ቃል ምንድናት የምትለው፣ ይህች ቃል ምንድን ነው የምትለው አትበልም።
ላ ስለ ቢድዓ መጀመር ይኸውልህ فهم السؤال نصف الجواب ነው።
ስለ ቢድዓ ነገረ እኮ ልታሳቀው እየሞከርክ ነው ንብራት።
فهم السؤال نصف الجواب።
ምንም እኮ ይኸውልህ አብደላ፣ አቡ አሚራ፣ ቆይ እኔ እንደውም
ላ
አቡ አሚራ አቡ አሚራ፣ አብደላ ማለት አንተ እንደተረዳኸው አይደለም።
ላናግረው። Listen አብደላ
አብደላ የሚፈልገው ቢድዓ አይገባ
ኦፍላ ቆይ አንዴ አንዴ ኦፍላ አንዴ አንዴ ልጨርስ፣ አንዴ ልጨርስ። አብደላህ እያለ ያለው maybe ይኸውልህ maybe ማለት ነው እኔ እንዳንተ ሉጋም
አብደላ ታህር አንተ
ቆይ
ተምሬ ወይ እንትኑንም ላላቅ እችላለሁኝ እንዳንተ። ነገር ግን ሐቁን ልንገርህ አይደለ፣ ቢድዓ ማለት ከሉጋ angle ስንሄድ ቅድም እንዳልነው ተነጋግረንበታል። ከሸሪዓው angle ም ደግሞ ስትመጣው አቡ አሚራም አሁን ተናግሮልሃል። ወደ ዲኑ ስንመጣ ደግሞ ማለት ነው ቃል መፈልፈል አይደለም ዲን ማለት፣ እውቀት ማለት ደግሞ ቋንቋን መፈልፈልም ማለትም አይደለም። በቃ ነገራቶችን መረዳት ባለብን angle እኔ ላስረዳህ በሞከርኩት angle አስረዳው አይደለ?
ላ ይሄን እኮ ስለ ቢድዓ ትርጉም ሳታውቅ እኮ ሌላ ርዕስ ብትገባ ጥሩ አይደለም ነው።
ዲን ላይ የተደረገ ጭምር ነው።
ይኸውልህ አሁን ስለ ቢድዓ ትርጉሙን ሳታውቀው በሸርዕያ የቢድዓ ትርጉሙ ምንድን ነው የሚለውን ሳታውቅ
ሀቢቢ ሀቢቢ ዲን ላይ የተጨመረ ምንድን ነው?
ከዚህ በላይ ሌላ ምን ትርጉም ይሰጣል?
ሰላት አለ ነቢ ማውረድ ነው ዲን ላይ የተጨመረው ሀቢቢ።
ጥሩ የለውም ነው።
እኛ ስለሚሰክሩና ስለሚጠጡት እያወራን አይደለም።
ሌላ
ነቢዩ ሰለላሁ ዐለይሂ ወሰለም ሲራቸውን በየሰዓቱ የሚናገሩት ዑለማ ምኑ ነው ቢድዓ የሚያደርገው? በአጭሩ መልስ።
ቆይ እኔ ቆይ በሁሉም እመጣበታለሁ።
በስ
ቆይ እጠይቀዋለሁ።
እያወራን ያለ ነው ስለ መውሊድ እኮ ነው።
ስለሚቅመውና ስለሚጠጡት ተውት፣ እኛ
ቆይ ቆይ
አወል አወል حبيبي
ስለ መውሊድ ነው ያልነው
እኔ እመጣበታለሁ።
አሁን ግልጽ የሆነ ነገር ነው።
እንዴ።
ቆይ ሌላዎቹ mute
አንድ ጊዜ
ጥመት የሚያደርገው ምንድን ነው?
አድርጉ።
ኒብራስ እና
ማማዕና
ሌላዎቹ mute አድርጉ።
አብደላህ አንድ ጊዜ
ዷል ጥመት ማለት ምን ማለት ነው?
እኔ ንብራስን እኔ ጠይቀዋለሁ። ሌላዎቹ mute አድርጉ።
ቆይ ቆይ፣ እሺ ኦፍላ ቆይ ቆይ
بارك الله فيكم። ሌላዎቹ mute አድርጉ።
አሁን እኛ ስለሚቅመውና ይሄ ሴት ወንድ የሚለውን ድራማችሁን ተውት ለራሳችሁ።
አብደላና ኒብራስ አንድ ጊዜ ዝም ይበሉና ወደ አወል ልምጣለት።
እኔ ንብራስና እኔ እናወራለን።
እሺ አወል አወል አንድ ጊዜ ቆይ አንድ ጊዜ አወል حبيبي ይኸውልህ አሁን ወደ ማንግባባበት መንገድ የምንሄደው ዑለማዎች ኸጣ የላቸውም ብሎ የሚያስብ ሰው ሲገኝ ነው።
ሌላዎቹ mute አድርጉ። ሌላዎቹ mute
ዑለማ ማለት ቁርአን አይደለም፣ እነሱም ይሳሳታሉ። እንዴት ዑለማ ቢድዓ ላይ ይወድቃል ብለን የምንከራከር ከሆነ ተሳስተናል። ከመካከላቸው የተሳሳቱ ሰዎች ይኖራሉ። ይሄ ደግሞ እኛ የምንሄደው ሼክ ከሌ ሼክ ከሌ ሳይሆን ሐዲስና ቁርአን ላይ ነው። ቁርአን ላይ ምን ላይ ያዛል ስለ መውሊድ፣ ሐዲስ ላይ ምን ያዛል ነው። ሼክ ከሌ እንደዚህ መውሊድ አክብሩ ስላሉ ውሸታም ናቸው፣ እንዴት እነ ሼክ ውሸታም ይባላሉ፣ እንዴት እነ ሼክ መውሊድ አክብሩ ይላሉ ብሎ ስለ አንድ ሼክ ወይ ደግሞ ስለ አንድ ዑለማ መጨቃጨቅ
No, no, no፣ አቡ አሚራ አሁን ላልከኝ ጥያቄ ምሳሌ ልግለጽልህ አቡ አሚራ።
ይሄ فعلا ብዙ የሚያስኬድ ነገር አይደለም።
طيب
ሐዲስና ቁርአን ላይ እንወያይ እርስ በርሳችን።
No, no, no፣ አቡ አሚራ በአጭር ምሳሌ ልግለጽልህ።
አቡ አሚራ አንተ ቆይ አንዴ አንዴ peace
ለምሳሌ አሁን አንተ በነቢዩ ያላደረጉት ያልከኝ ነገር አለ።
طيب
peace አቡ
እኔ በአሁን ሰዓት ላይ ኢባዳ በማደርግበት ሰዓት ረጅም ዚክሮች አደርጋለሁኝ። ይሄን ያክል ዘክሩ ብለው ያልተናገሩት ሀዲስ አለ። ለምሳሌ ከሶላት በኋላ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር የሚባለው ዚክር ረሱል ነግረውናል። ከዛ በተጨማሪ ዚክር በዋሳ ይሄን አልጨመሩም ይሄን አልተናገሩም የሚባል ነገር ልታመጡ ነው። ቢድዓ እዚህ ላይ ዶላላ ያለው ጥሜት ነው። ጥሜት ደግሞ ማለት መግዱብ ዐለይሂም ወለዶል
አንተ የት አምጥተህ ነው የጨመርከው? አወሌ ቁርአን ላይ ከሌለ ሐዲስ ከሌለ
ኧረ በአላህ አቡ አሚራ ወላሂ ግልጽ
طيب
ይሄንን
ነገር ነው እያወራን ያለነው።
طيب አቡ አብደላ እኔ ጠይቀዋለሁ ጥያቄ እጠይቃለሁ ጥያቄ
ቆይ ቆይ ነቢያ በሰሐቦች ጊዜ እኮ ليلا ونهارا የሚዘክሩ የነቢያችን صلى الله عليه وسلم ሰሐቦች ነበሩ።
ጥያቄ ልጠይቅህ አቡ ሜራ።
የዛን ጊዜ ነበር። አሁን ግን መውሊድ ቆይ አንድ ጊዜ መውሊድ በነቢያችን ጊዜ አልነበረም፣ በሰሐቦች ጊዜ አልነበረም፣ በታብዕይኖች ጊዜ አልነበረም። ያልነበረ ነገር መጥቶ ማድረግ ይሄ የማይሆን معقول አዲስ ቢድዓ ነው፣ የተጨመረ ነገር ነው።
ለሱ ለሁሉም መልስ ለእያንዳንዱ እኔ ረድ መልስ አመጣልሃለሁ። ለሱ አታስብ።
አቡ አሚራ መጨመር ማለት ትናንት ተነጋግረናል።
ለእያንዳንዱ አሁን ግን
መን አህደሰ ፊ አምሪና መን አህደሰ ፊ ሀል ዑለማዎቹ
ቆይ ከላይ
እስኪ አብደላን አብደላ ወንድሜ ቆይ አብደላ ወንድሜ አንተ ስለ መውሊድ እውቀት አለ መሰለኝ።
መሻይኮቹ የተናገሩት የጨመሩት ነገር አለ እንዴ?
እስኪ አንድ ልጠይቅ።
በእያንዳንዱ ርዕስ እመጣልሃለሁ።
መውሊድን እሺ ትመጣልኛለህ?
በእያንዳንዱ ቆይ ወይ በመውሊድ ብቻ አትምጣ፣ አትምጣ፣ ቆይ አትምጣ፣ አትምጣ።
እኔ ልጠይቅህና ላድምጥ፣ ልጠይቅህና ላድምጥ።
ቆይ ቆይ በአሁኑ ሰዓት ያልከው የተናገርከው ንግግር አለ።
መውሊድ ላይ አሁን ውይይታችን ስለ መውሊድ ነው።
ዑለማዎች አይሳሳቱም። ቆይስ እኮ በመውሊድ እኮ ልንመጣ ነው።
ስለ መውሊድ ስለሆነ እኔ አንድ ጥያቄ ልጠይቅህ። ያ ዑለማዎችን ተዋቸው።
መጀመሪያ እምልህን ነገር አዳምጠኝ፣ እምልህን ነገር አዳምጠኝ።
እኔና እናንተ አሁን በቁርአንና በሐዲስ ኢና ሊላሂ ወኢና ኢለይሂ ራጂዑን።
ዑለማዎች በጠቅላላ ያሰላም አዳምጠኝ።
ለምን አቡ አሚራ
በቁርአንና በሐዲስ መውሊድ ይከበር የሚል ነገር አምጣ።
የተሳሳትከው ስህተትህን ላረምህ እኮ ነው።
ከዛ ውጭ ተወው።
የተሳሳትከው ስህተትህን ላርምህ እኮ ነው። ዑለማዎች ይሳሳታሉ አልክ። ዑለማ ኢጅማዕ ዑለማ አይሳሳትም። ዑለማ የጋራ ስምምነት ሲያደርጉ ዑለማዎች በጋራ ስምምነት አይሳሳቱም መቼም ማለት ነው። ገብቷል አይደል?
ይሳሳታሉ። በእናትህ እንዴ
ትክክል
لا تجتمع أمتي على ضلالة ነው
ለምንድን ነው የሚሳሳቱት?
ጀዛከላህ።
ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሰሂህ በሆነው ሐዲስ ላይ የኔ ኡመቶች ጥሜት ላይ አይሰበሰቡም ነው ያሉት። መውሊድ ላይ ቢአስሪህ የነበሩ ዑለማዎች ኢጅማዕ አድርጎበታል በመውሊድ ጉዳይ ማለት ነው።
ትክክል።
አሁን ወደ መውሊድ point ከመምጣታችን በፊት መጀመሪያ ስለ ቢድዓ ታሪፍን ግልጽ ማድረግ አለብን። የያዝኩት ርዕስ ደግሞ ከኒብራስ ከሚባለው ወንድሜ ጋር ነበር። አሁን እየጠየኩት ያለሁት ቢድዓ ቢድዓ ማለት እመጣበታለሁ።
ሺማ አባቷ ዝም በል ዝም በል እያለ ያዛ ታደርገኝ።
በእያንዳንዱ ርዕስ፣ በተነሳው ርዕስ ስለ መውሊድም ጉዳይ ላይ በእያንዳንዱ እመጣለሁ። አሁን ባነሳው ርዕስ ቢድዓን በሚለው ቃላት በስነ ስርዓቱ ሸርህ አደርግልሃለሁ። ቢድዓ ማለት ነቢዩ ዓለይሂ ሰላቱ ወሰላም
ኦፍላ comment አትዝጋ።
በስራም ይሁን
Tap tap እንዲያደርጉ ነው። Tap tap እንዲያደርጉ ነው።
አዞም በትእዛዝም ይሁን እንደዛውም ደግሞ እሳቸው በንግግርም ይሁን ያልተደረገን ነገር ቢድዓ ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም በድርጊታቸው ያላደረጉት ነገር፣ ያላዘዙበት ነገር፣ እንደዛውም ደግሞ ሲሰራ ማየት ያላለፉት ነገር ምን ይባላል? ቢድዓ ነው። ይሄ ፈጠራ ነው። ቢድዓ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነው ሐዲሳቸው ላይ እንደዛውም ደግሞ ዑለማዎች የአርባዓቱል መዛሂብ ዑለማዎች ቢድዓን ለአራት ለሁለት እንደካፈሉት ቢድዓ የንቀሲሙ ኢላ እስኒን፣ ወደ ሁለት ነው የሚካፈለው ቢድዓ የሚባለው ማለት ነው። ኢለል ሐሰና ወኢለል ቀቢሃ፣ ወደ ጥሩና ወደ መጥፎ የሚባለው ቢድዓ ይከፋፈላል።
የለም፣ ቢድዓ ሐሰና የሚባል የለም። እንዲህም ያልሰማንም
ይጨርስ ይጨርስ፣ አቡ አሚራ ይጨርስ።
አስጨርሰኝ።
كل بدعة ضلالة كل ضلالة في النار እየተባለ ቢድዓ ሐሰና
አስጨርሰኝ። አስጨርሰኝ።
አቡ አሚራ ዶላላ ማዕና በአረበኛ መግዱብ አለይሂም ወለዶሊን ጥሜት ነው። ጥሜት ደግሞ ዚክርና ሰለዋት አለ ነቢ አይደለም። አቡ አሚራ ዶላል ምንድን ነው ጥሜት በአረበኛ? ለምን ሌሎቹ እነ ከዲጃና ፋጢማን ታሳሳላችሁ ትርጉም ላይ?
አሁን እኮ ልጁ ራሱ ቢሳሳትም ልጁ ትክክል ቢሆንም ባይሆንም ሀሳቡ ራሱ ማስጨረስ አልቻለም።
حبيبي ኦፍላ ኦፍላ اسمعني ኦፍላ حبيبي شوف نحن ترى ليسنا وقت الكافي انه የምናውቀውን ነገር መድገም። አሁን ቁርአንና ሐዲስ ላይ መውሊድ ይፈቀዳል የሚለውን ቦታ ላይ ያምጣልን፣ በሱ ላይ እንነጋገር።
አይፈቀድም የሚል ነገር ታመጣለህ ቁርአን ሐዲስ ውስጥ አንተ መውሊድ
ይፈቀዳል የሚል ካለ አንተ እኮ ነው የምታከብረው።
አይፈቀድም ታመጣለህ ወይ? አይፈቀድም የሚል ታመጣለህ?
حبيبي አቡ አሚራ ብዙውን ጊዜ ቁርአን ላይ ይፈቀዳል ሳይሆን አይፈቀድም ነገር ቆይ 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 አይፈቀድም
እኔ አመጣልሃለሁ። አንተ ግን
ማን ነው አመጣልሃለሁ ያለው?
ሁለቱ አንድ ላይ አይመጣም። ቁርአን ላይ አቡ አሚራ አንድ ነው የሚመጣው።
እኔ ነኝ እኔ ነኝ የማመጣልህ።
ይፈቀዳል ካለ አይፈቀድ።